ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ ላለው እንደተለመደው ወቅታዊና ጠቃሚ መረጃዎችን ወደ እናንተ አደርሳችኋለሁ። የመጀመሪያው መረጃ እንግዲህ የሚሆነው በዱባይ የሚገኘው ቆንስላ ጽሕፈት ቤት ከ9000 በላይ የሚሆኑ የጠፉ ፓስፖርቶችን በፌስቡክ ገጹ ስም ዝርዝር አጋርቷል። ስማችሁን check እያደረጋችሁ ሄዳችሁ መውሰድ ትችላላችሁ። መረጃውን አደርሳችኋለሁ። እንዲሁም በቅርቡ ወደ ኢትዮጵያ ለምትሄዱ አንዳንድ ጥንቃቄ እንድታደርጉ፣ በተለይ ኤርፖርት ላይ የሚሰሩ ወንጀሎች አሉ፣ ጥንቃቄ እንድታደርጉ ያለውን መረጃ አደርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እንደተለመደው ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና ወቅታዊ መረጃዎችን ታገኙበታላችሁ። እንዲሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ የተከበራችሁ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ በዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ያወጣው መረጃ አለ። ይህም እንግዲህ የጠፋ ፓስፖርቶችን የተመለከተ ነው። በጣም በርካታ ስም ዝርዝሮቹን ለማየት ሞክሬ ነበረ። እስከ 9000 በላይ የሆኑ ስሞች ነው የወጡት። በ alphabet እንግዲህ ከ A እስከ Z ማለት ነው። እነዛ ወጥተዋል። ስለዚህ በርካታ ናቸው። በተለይ በዱባይ የምትኖሩ፣ በሰሜን ኤምሬት የምትኖሩ፣ በአጠቃላይ UAE ውስጥ ያላችሁ እህት ወንድሞች እንግዲህ ስም ዝርዝሩን check ማድረግ ትችላላችሁ። ቆንስላ ጽሕፈት ቤት እንግዲህ በፌስቡክ ገጹ ነው ያወጣው ማስታወቂያው። ማስታወቂያው እንግዲህ በዱባይና ሰሜን ኤምሬት የምትኖሩ ኢትዮጵያውያን ከዚህ በታች ስማችሁ የተዘረዘረው በተለያየ መንገድ ፓስፖርታችሁ በእጃችሁ የሌለና የጠፋባችሁ ዝርዝር ውስጥ ስማችሁ መኖሩን በማረጋገጥ ቆንስላ ጽሕፈት ቤታችን በአካል በመቅረብ ፓስፖርታችሁን መረከብ የምትችሉ መሆኑን እናሳውቃለን ይላል። እንግዲህ በተለያየ ምክንያት የጠፋባችሁ ወይም ደግሞ ከእጃችሁ የወጣ፣ ያው ዝርዝር መረጃው አያስፈልገውም። እንግዲህ ወይ ካሰሪዎቻችሁ ስትወጡም ሊሆን ይችላል። እንደምታውቁት እንግዲህ በተለያየ መንገድ ከእጃችሁ ሊወጣም ሊጠፋም ይችላል። ስለዚህ ስማችሁን በቆንስላ ጽሕፈት ቤት ፌስቡክ ገጽ በመግባት ማየት ትችላላችሁ። እንዳልኳችሁ በጣም በርካታ ነው፣ ወደ 9000 ይሆናል። ስለዚህ ላልሰሙት እንዲሰሙ please share አድርጉላቸው። በጣም ብዙ ሰዎች ላይሰሙ ይችላሉ። ስለዚህ ፓስፖርት ደግሞ ምን ያህል ጠቃሚ እንደሆነ የምታውቁት ናችሁ። በተለይ በሰው ሀገር ላለ ሰው ፓስፖርት ማለት በጣም ወሳኝ ነገር ስለሆነ ላይሰሙ ይችላሉ ለምትሏቸው፣ በተለይ በማዳም ቤት ውስጥ ያሉ information በቀላሉ የማያገኙ ይኖራሉና check እንዲያደርጉ ንገሯቸው። እኔም እንግዲህ የቆንስላውን የፌስቡክ page ከዚህ ቪዲዮ description ላይ ማስቀምጥላችሁ ይሆናል። እንደዚሁም በቀጥታ በመግባት ራሳችሁም check ማድረግ ይኖርባችኋል። በጣም ብዙ ነው ብያችኋለሁ። ስለዚህ ተረጋግታችሁ በደንብ ስማችሁን ማየት ይኖርባችኋል። በጣም በርካታ ስሞች ስላሉ በ alphabet ነው፣ ከ A እስከ Z ነው። ስለዚህ ገብታችሁ ስማችሁን ማየት ትችላላችሁ። ከዚህ ጋር በተያያዘ እንግዲህ በተለይ UAE ውስጥ ያላችሁ ለማስታወስ የምወደው ከዚህ በፊትም በቶም ቲዩብ ሰርቼው ነበረ። እስከ August 18 ድረስ ነው የምህረት አዋጁ። ስለዚህ ዛሬ August ሲሆን የቀረው ደግሞ 15 ቀን ነው። በተለይ ከ March 1 በፊት ቪዛችሁ ያለቀ የ UAE መንግስት አዲስ ቪዛ ከዚህ በፊት እንደምታስታውሱት ሁላችሁም ለማለት ይቻላል እንግዲህ ከኤምባሲ ጋር በመነጋገር አንዳንድ ፎርሞችን ሞልታችሁ ነበረ። ቪዛ እንደሚታደስ የ UAE መንግስት ቃልም ገብቶ ነበረ። ነገር ግን ያ ነገር ቀርቷል። ስለዚህ እስከ August 18 ነው የምህረት አዋጁ። የምትችሉ ልጆች እንግዲህ በዚህ እድል መጠቀም ትችላላችሁ። አሁንም 15 ቀን ነው ያለው ማለት ነው። ነገር ግን የማትችሉ ልጆች የሚራዘም ከሆነ የሚታይ ነገር ነው። እንግዲህ የማይራዘም ከሆነ ምንም ማድረግ አይቻልም። ግን የምትችሉ ልጆች በዚህ እድል መጠቀም ይኖርባችኋል። ከዚህ ጋር በተያያዘ እንግዲህ አሁንም ለማስታወስ ያህል በጣም information በጣም ጠቃሚ ነገር ነው። በተለይ በማዳም ቤት ለሚሰሩ በጣም ብዙ እህቶቻችን እንግዲህ በጣም ሲንገላቱ ስለማይ ነው information በማጣት። ስለዚህ እንደዚሁ ቪዛችሁ ከኮቪድ-19 ጋር በተያያዘ እንግዲህ በጣም በርካታ እህቶቻችን ቪዛቸው አልቆ አሰሪዎቻቸውም እያሳደሱላቸው አይደለም በተለያየ ምክንያት። እንደውም አንዳንድ አሰሪዎች እስከ December፣ ከዚህ በፊት በነበረው information እስከ December ድረስ እንደተራዘመና ምንም አይነት የቪዛ ጥያቄ ምንም እንደማያነሱ ነው የሚነገረው። ስለዚህ ያ ነገር ስህተት ነው። ከዚህ በፊትም ተናግሬያለሁ። እንግዲህ ቪዛችሁ ከ March ላይ ያለቀ በባለፈው ወር ጀምሮ ማሳደስ እንዳለባችሁ እኔም ተናግሬያለሁ። አፕሪል ላይ ያለቀ ከባለፈው ወር ጀምሮ መታደስ ይኖርበታል። March ላይ ቪዛችሁ ያለቀ check አድርጉት።
ቪዛችሁ March ላይ ካለቀ መታደስ አለበት። አፕሪል ላይም ካለቀ መታደስ አለበት። ይህም መርሳት የለባችሁም። May ላይ ካለቀ ደግሞ በ August 11 ጀምሮ ማሳደስ ትችላላችሁ ማለት ነው። May ላይ፣ ግንቦት ላይ ማለት ነው። ቪዛችሁ ካለቀ ከ August 11 ጀምሮ፣ ዛሬ እንዳልኳችሁ 3 ነው። ስለዚህ ከ8 ቀን ጀምሮ፣ ከ8 ቀን በኋላ ቪዛችሁን ማሳደስ መጀመር መቻል አለባችሁ። እንደዚሁም June ላይ ቪዛችሁ ካለቀ ደግሞ በ10ኛው በሚቀጥለው ወር በ10 ሄዳችሁ ማሳደስ ይኖርባችኋል። እንዲሁም July 1 ጀምሮ እስከ July 11 ባለው ጊዜ ውስጥ ቪዛችሁ ያለቀ ደግሞ እንደዚሁ በሚቀጥለው ወር በ10 ማሳደስ መጀመር አለባችሁ ማለት ነው። ከዛ ውጭ እንግዲህ ከ July 12 ጀምሮ ያለው deadline አልተቀመጠለትም። ስለዚህ በማንኛውም ሰዓት ሄዳችሁ ማሳደስ የምትችሉ ይሆናል ማለት ነው። ከዚህ ጋር በተጨማሪ እንግዲህ አንድ መረጃ አብሬ ማንሳት የምወደው እንግዲህ በ visit ቪዛ የመጣችሁ ቪዛችሁ ከ March 1 በኋላ ያበቃ እንደዚሁ እስከ August 10 ድረስ ነው ያለምንም ቅጣት ወደ ሀገር ቤት መመለስ የምትችሉት። ስለዚህ ከ August 10 በኋላ ግን ቅጣት እንዳለው ከዚህ በፊት Gulf News አውጥቶ ነበር። ስለዚህ በ visit ቪዛ ያላችሁ እህት ወንድሞች፣ UAE ውስጥ ያላችሁ እስከ August 10 ብቻ ነው ያላችሁ ጊዜ። ያ ማለትም ዛሬ እንደነገርኳችሁ ዛሬ 3 ነው፣ August 3 ነው። ስለዚህ 7 ቀን ብቻ ነው ያላችሁ በ visit ቪዛ ላላችሁ። ስለዚህ ሳታውቁት ቅጣት እንዳትቀጡ ይህንን ነገር እንድታስተውሉ ነው። በዚህ አጋጣሚ የምታውቋቸው በ visiting ቪዛ የመጡ ስራ ፍለጋም ሊሆን ይችላል፣ በተለየ መልኩ ይህንን information share አድርጉላቸው። በመጨረሻም እንግዲህ መግቢያ ላይ እንደጠቀስኩት በተለይ በአሁን ሰዓት ወደ ሀገር ቤት የምትሄዱ ልጆች ጥንቃቄ እንድታደርጉ ምክር አዘል ወንድማዊ ምክር ነው ማደርሳችሁ። ይህም እንግዲህ ሸዋሸዋ እንዳትሰሩ ነው። ምንድነው ሸዋሸዋ እንደምትሉ እርግጠኛ ነኝ። ሸዋሸዋ ማለት እንግዲህ የሌብነት አይነት ነው። ከዚህ በፊት ሰምታችሁት ከሆነ ብዙ ጊዜ የሚሰራው ስራው በታክሲ ነው። ታክሲ ሹፌሩ አለ፣ እንደዚሁም ረዳቱ አለ፣ ተሳፋሪ ይቀመጣል። ነገር ግን ሁሉም አንድ ናቸው፣ ሌቦች ናቸው። ሽማግሌም ሊሆን ይችላል፣ እርጉዝ ሴትም የምትመስል ሴት ልትቀመጥ ትችላለች። ነገር ግን ሁሉም አንድ team ናቸው፣ አንድ አባል ናቸው። አንድን ሰው ብር አለው ወይም ደግሞ ገንዘብ አለው ብሎ የሚያስቡትን ሰው ያስገቡታል። ለምሳሌ ፒያሳም ቢል ችግር የለውም፣ መርካቶም ቢል የትም የት ነው የምትሄደው ብቻ ነው የሚሉት። እዚህ ነው የሚሄደው ሲል ናግባ ነው የሚሉት እንጂ እንዲህ ነው የምንሄደው አይሉም። ብዙ ጊዜ ሸዋሸዋ የሚሰሩ ሰዎች ለምሳሌ ወደ ፒያሳ መስመር የሚሄዱ ከሆነ ፒያሳ ፒያሳ ብለው አይጠሩም። የት ነው የምትሄደው ወይም የት ነው የምትሄጂው ብሎ ነው የሚጠይቁሽ። በዛን ሰዓት እንዲህ ነው የሚሄደው ካላችሁ የትም ቦታ ብትሉ ናግባ ነው የሚሏችሁ። ከገባችሁ በኋላ ግን አፍነው ያላችሁን ገንዘብ ያላችሁን ሻንጣ ይወስዳሉ። ስለዚህ ይሄ ነው ሸዋሸዋ ማለት። አሁን ደግሞ ኤርፖርት ላይ የሚሰራው ለምሳሌ ብዙ ልጆች አሉ። በተለይ ቤተሰብን surprise ለማድረግ ዝም ብለው ይሄዱና ከዛ በኋላ ታክሲ ይይዛሉ። ታክሲ ሲይዙ እንደዚህ አይነት አደጋ ይገጥማቸዋል። በነገራችን ላይ ይሄ ሌብነት አዲስ አይደለም። በጣም ብዙ እህቶቻችን የሚያለቅሱ አሉ። ኤርፖርት ላይ ይገባሉ፣ ሻንጣቸውን ያስገባሉ፣ ቦርሳቸውን ያስገባሉ። ያው ከውጭ የሚመጣ ሰው ገንዘብ ይይዛል፣ ሞባይል ይይዛል፣ እንግዲህ ሌሎችም ወርቅም ምንም ይይዛል ተብሎ ስለሚታሰብ በሙሉ ንብረታችሁን የሚወስዱበት ጊዜ አለ። ይሄ የተለመደ ነው። ስለዚህ ይሄ ነገር ደግሞ አሁን እየተበራከተ እንደመጣ ነው እየተነገረ ያለው። ስለዚህ ይህም ውድ እህቶች በተለይ ኤርፖርት ስትደርሱ ለቤተሰብ ማሳወቅ አለባችሁ። Surprise ኡን ይቅር፣ በሌላ surprise ብታደርጉ ይሻላል እንጂ ቤተሰብን surprise እናደርጋለን ብላችሁ ራሳችሁ surprise እንዳትሆኑ ጥንቃቄ ማድረግ አለባችሁ። ደውሉ፣ ቤተሰብ ይቀበላችሁ፣ በሰላም ወደ ቤታችሁ መሄድ ነው ጥሩ ነገር። ከዛ ውጭ ግን ምናልባት ደግሞ ይሄ አማራጭ ከሌለ፣ ቤተሰብ የማይቀበላችሁ ከሆነ እዛው ኤርፖርት ውስጥ የሚሰሩት ቢጫ ታክሲዎች እዛው የተመዘገቡ ስለሆኑ ብዙ ችግር የለም። እያንዳንዱ ታክሲ ሲወጣ ይታወቃል። ስለዚህ እነሱ ላይ እስካሁን የሰማሁት ችግር የለም። ነገር ግን በተለይ ሰማያዊ ታክሲዎች ወይም ደግሞ በከተማ ውስጥ የሚሰሩት ሚኒባስ ታክሲዎች ግን በጣም ለዚህ ሌብነት የተጋለጡ ናቸው። ሁሉም እያልኩኝ አይደለም። በነገራችን ላይ አንገቱን ደፍቶ ቤተሰብ የሚያስተዳድር የሚሰራ በጣም ብዙ የታክሲ ሾፌር፣ በጣም ብዙ ወያላዎች፣ ረዳቶች አሉ። ይሄ የታወቀ ነው። ነገር ግን እንደዚህ ደግሞ ከነሱ ጋር ተመሳስለው ገብተው የሚሰሩ ስላሉ ሸዋሸዋ እንዳትሰሩ ጥንቃቄ ማድረግ አለባችሁ። ስለዚህ ከኤርፖርት ስትደርሱ የምትችሉ ከሆነ ቤተሰብ ይቀበላችሁ፣ የማትችሉ ከሆነ ግን ህጋዊ በሆኑ በተለይ እዛው ባሉ ወደድም ቢል በታክሲዎቹ መሄድ ትችላላችሁ። እነዚህ ሰዎች ሌብነቱን ሲሰሩት ዋጋ ይቀንሱላችኋል። በነገራችሁ ላይ ዋጋ ቀንሰው ነው እንዳልኳችሁ፣ በጣም ሩቅም ቦታ ቢሆን 200ም 300ም ሊሏችሁ ይችላሉ። እነሱ አላማቸው ያው ሌብነት ስለሆነ እናንተ ቅናሽ ያገኘን ብላችሁ ስትገቡ ወይም ቤተሰብም ደግሞ surprise አደርጋለሁ ብላችሁ ስትገቡ surprise እንዳትሆኑ ጥንቃቄ ማድረግ አለባችሁ። እሺ የቶምቱ ቤተሰቦች፣ እንግዲህ የዛሬ መረጃ የዛሬ ቪዲዮ ይህን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። መረጃው ለሌሎች እንዲደርስ please share አድርጉት። እንደዚሁም ቪዲዮ like እያደረጋችሁ ትውጡ። Like ስታደርጉት ቪዲዮ ለሌሎች ይደርሳል ማለት ነው። አመሰግናለሁ። በሌላ መረጃ በሌላ ቪዲዮ መለስ።